ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ፋና ብሮድካስቲንግ ኮርፖሬት ፋና ወቅታዊ ጀምሯል። የዛሬው ፋና ወቅታዊ እንግዳችን የአማራ ብልጽግና ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ ናቸው። አቶ ግርማ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ከወቅታዊ ስራ ልጀምር። የፖለቲካ መሪ ብቻም ሳይሆን ገበሬም እንደሆኑ ሰሞኑን አሳይተውናል። በባዶ እግር በሬ ጠምደው እርሻ ሲያርሱ ነበረ። በክልሉ የእርሻው እንቅስቃሴ፣ የግብርናው እንቅስቃሴ እንዴት ነው?
መልካም። እንግዲህ የዘንድሮ የመኸር አዝመራ ስራ እንቅስቃሴ ከመቼም ጊዜ በላይ ምንም የማይታረስ መሬት እንዳይኖር፣ ይሄ የሚታረስ መሬት ደግሞ ባለንና በደረስንበት የቴክኖሎጂ ደረጃ ከበጋው ጀምሮ በቂ ቅድመ ዝግጅት ተደርጎ ነው የተሰራው። በበጋ ወራት ላይ አጠቃላይ ሙያተኛውን፣ የግብርና ሙያተኛውን ከክልል እስከ ቀበሌ ድረስ ያለው በግብርናው ስራ ላይ የሚሰማራውን ዋነኛውን አርሶ አደር በፊት ለፊት አግኝተን ዘንድሮ ምርታማነትና ምርትን መጨመር አለብን፣ ከምን ጊዜውም በላይ በልህ መስራት አለብን። የከረምንበት ወቅት እና የመጣንበት ጊዜ ይታወቃል። ይሄ ወቅት በክልላችን ብዙ አካባቢ አምና በነበረው ወቅት በምርታማነት ስራው ላይ ተጽዕኖ ያረፈበት ሁኔታ ነበር። ስለዚህ የአመቱ እቅዳችን በልህ በሚገባ በእንቅስቃሴ መስራት አለብን ብለን በጋ ወራት ላይ ለሜካናይዜሽን የሚያገለግሉ ትራክተሮችን በበቂ ቁጥር ባይሆንም እንኳን በመነሻ ደረጃ ለስራ የሚውሉትን በማስገባት የበጋ እርሻው በትራክተርና በበሬ ታግዞ የተሰራ ነው። ይህን እርሻ ደጋግሞ በማዘጋጀት ወደ ዘር ስራ ገብተናል እና የዘር ስራ እንቅስቃሴው በአንድ ፊት ባለው ዓለም አቀፋዊ ሁኔታ ምክንያት በቂ የሆነ የአፈር ማዳበሪያ፣ ሰው ሰራሽ ማዳበሪያ ማግኘት እንደማንችል ምልክቶች ስለነበሩ የሰው ሰራሽ ማዳበሪያው እስኪመጣ ድረስ የተፈጥሮ ማዳበሪያ ማዘጋጀት ነበረብን እና በየአካባቢው በከፍተኛ እንቅስቃሴ አርሶ አደሩ እንዲዘጋጅ እንቅስቃሴ አድርገናል። በዛም ብዙ ውጤቶች መጥተዋል። ስለዚህ ከበጋ ወራት የመጣንበት ሂደት የአዝመራ ወቅቱ ለእያንዳንዱ የሰብል አይነት የሚፈቅደው የመዝሪያ ጊዜ አለና በዚህ የመዝሪያ ጊዜ በሁለት አይነት መንገድ ነው የምንሰራው። በአንድ ፊት ቴክኖሎጂን በመጠቀም በሁሉም አካባቢ አርሶ አደሩ የፈቀደውና አካባቢ የፈቀደውን ዘር ይዘራል። ሆኖም ግን ልዩ ትኩረት ሰጥተን በየሰብል አይነቶቹ በክላስተር ለአጠቃላይ ለኤክስቴንሽን ስራውም ለማኔጅመንቱም ለግብይቱም በሚያመች መንገድ የክላስተር ስራ አዘጋጅተን ነበር እና ሰፋፊ የሚባሉ ኩታገጠም የክላስተር ብለን የምንጠራው የቴክኖሎጂ አቅርቦቱ ወጥ በሆነ መንገድ እየተሰራ በተመሳሳይ ጊዜ መዝራት ነበርና አርሶ አደሩን በየአካባቢው እያነሳሳን ለዚህ ስራ የበለጠ እንዲተጋ ማድረግ ነበረብንና ወደ አካባቢው ስንንቀሳቀስ እንዳየኸው የአርሶ አደሩ እንቅስቃሴ አጠቃላይ ሁኔታው በእጅጉ ይስብ ነበር እና አርሶ አደሩ ቤት ገብተን እንበላለን፣ አርሶ አደሩ ቤት ገብተን እንጠጣለን፣ ከአርሶ አደሩ ጋር እንጫወታለን። በዘር ስራ እንቅስቃሴው ላይ ደግሞ እሱም መስለን እንድንሰራ የአርሶ አደሩ እንቅስቃሴ ገፋን እና በድንገት ሁላችንም የሚዲያ ሰዎች ጭምር ሳናውቀው ወደ ውስጡ ገባንና ሁሉን ነገር አድርገን ገባን፣ እሱ ሰራን።
ጫማውን ልቅ ሱሪ ስቅስቅ ተደረገ፣
ስለዚህ በአንድ ጊዜ ከነበረ የውትድርና እንቅስቃሴ ወደ አርሶ አደር እንቅስቃሴ ገብተን ወደ ተሟላ ንቅናቄ ገባንና አርሶ አደሩ በወቅቱ በጣም ነው ደስ ያለው። ሳምንቱ ደግሞ የመጨረሻው የስንዴ ዘር ስራ የሚከናወንበት ስለነበረ በየአካባቢው ላለው አርሶ አደርም ከፍተኛ መነሳሳት ፈጥሮ በተሟላ ልብ ስራውን እንዲያጠናቅቅ ግፊት ለማድረግ ነበርና በወቅቱ በጣም ደስተኞች ነበርን። ሁሉም ነገር በፎቶ በሚዲያ ስላልተላለፈ እንጂ አርሶ አደሩ በተለየ ለአመራሩ የሰጠው ግምት ከምን ጊዜውም በላይ በችግሩ ደራሽ ሆነን አጠገቡ እንደምንሰራ ሲገነዘብ በጣም ነው የተደሰተው። በነገራችን ላይ የመጀመሪያችን አይደለም፣ ግን በተለየ መንገድ ወደ 7500 ሄክታር አካባቢ መሬት በአንድ ጊዜ እኩል ተጠምዶ እየተዘራ በኩታ ገጠም ባለበት ቦታ ነው የነበርነውና 7000 ሄክታር በአንድ ጊዜ በከፍተኛ ሁኔታ በህዝብ mobilization እንቅስቃሴ ሲካሄድ በውስጡ ተገኝታ የሚፈጠርብን ስሜት አስበው።
በኩታ ገጠም። አቶ ግርማ እንግዲህ ወደ ክልሉ ነባራዊ ሁኔታ እንምጣና የአማራ ክልል በተለይ ህወሓት ወረራ ከፈጸመ በኋላ ሰሜን ወሎ፣ ደቡብ ወሎ፣ ደቡብ ጎንደር፣ ሰሜን ሸዋ አካባቢዎች ድረስ ከፍተኛ ውድመት ያስተናገደ ክልል ነው። የንግድ እንቅስቃሴዎች ቆመው ነበር። ብዙ መሰረተ ልማት ወድመዋል። ከዛ በፍጥነት አገግሞ እንዲህ አይነት የልማት ስራዎች ላይ እንቅስቃሴ ማድረግ በራሱ ትልቅ ከባድ ነው። ከዚህ በፊትም እኛ ስቱዲዮ መጥተውም ባወራንበት ጊዜ ያንን ጉዳት ስንገልጸው ነበረ። ያንን የክልሉን ልማት ለማፋጠን የደረሱትን ድቀቶች፣ ውድመቶች ለመመለስ የተከተላችሁበት መንገድ አሁን ምን ያህል ውጤታማ ነው?
መልካም፣ እንግዲህ ጉዳዩን ስንመለከተው የራሳችን የስራ ውጤት ስለሆነና በህብረተሰብ የታገዘ ስራ ስለሆነ እንጂ ብዙ በእንዲህ አይነት ጦርነት ያለፉ ሀገሮች በስነ ልቦናም በኢኮኖሚውም ለማገገም የሚወስድባቸው ጊዜ በጣም ረጅም ጊዜ ነው። በራሱ በኢትዮጵያ ውስጥ የቅርብ ጊዜውን ብንወስድ በደርግና በኢህአዴግ መካከል በነበረው ውጊያ የነበረው የአገር ማገገም ምናልባትም physically እንኳን የነበሩትን በጦርነት የተበሳቆሉ አካባቢዎችን ጦርነቱ ያስከተለውን መፈራረስ መልክ ለማስያዝ ለመጥረግና ወደ ነበረበት ሁኔታ ለመመለስ እንኳን ከ13 ዓመት በላይ መፍጀቱን አስታውሳለሁ። በዚህ ጊዜ ህብረተሰቡ የደረሰበት የመንግስት ተቋማት የደረሰባቸው ውድመት እጅግ በጣም ከባድ ነው። ይህንን የመጀመሪያ የወሰድነው በዘመቻ መልክ ሁኔታውን ራሱን ችሎ የዩኒቨርሲቲ ምሁራን፣ ልዩ ልዩ አካላት እና በተለይ ደግሞ ዓለም አቀፍ ልምድ ያላቸውን ሰዎች ጨምረን ኢትዮጵያን ይሄን ነገር ከጦርነት ማግስት የሚገጥመንን ችግር እንዴት አድርገን እንፈታለን ብለን ፖለቲካዊ እቅድ አቅደን ነበር። የማህበራዊ እቅድ አቅደን ነበር። በየዘርፉ ልዩ ልዩ እቅዶች ታቅደው ነበር እና የመጀመሪያው ጉዳይ ችግሩን ልንቀለብሰው እንደምንችል እና ችግሩን መቀየር እንዳለበት፣ ችግሩም ሲቀየር በአንድ ጊዜ እንደማይቀየር በቅደም ተከተል እንደሚቀየር ለህብረተሰባችን ማስረዳት ነበረብን። ስለዚህ ጉዳዩን ለታሪክና ቀጣይ ለምርምር ስራ ልንማርበት በምንችልበት ደረጃ የነበረውን ሁኔታ በአግባቡ ከትቦ መዝግቦ መያዝ ያስፈልግ ነበረ። እሱ በፍጥነት ተሰራ። ከሱ በኋላ የውድመቱን መጠን በትክክል አውቆ እሱን መልሰን መድገም ሳይሆን በተለየ መንገድ ለመስራት የምንችልበትን አቅም መፍጠር አለብን ብለን እቅድ ታቀደ። በዚህ ዙሪያ ከፍተኛ ውይይት ተካሄደ። በውይይቶቹ ችግሩን መቀልበስ የምንችልባቸው strategic እቅዶች መታቀድ እንዳለባቸው ተማምነን strategic እቅዶች ወጥተዋል። በከፊል አልቀዋል፣ ያላለቁ አሉ። Strategic ስራው ለተራዘመ ጊዜ የምንቀጥልበት ስራ ይሆናል። የ infrastructure የመሰረተ ልማት ውድመቱ በአንድ ጊዜ በፍጥነት መከናወን የሚችል አይደለም። ሆኖም ግን በፍጥነት ወደ ስራ መግባት ያለባቸው የህብረተሰቡን የዕለት ከዕለት እንቅስቃሴና የዜጎችንም ግንባታ አገልግሎት አቅርቦትን የሚመለከቱ ጉዳዮች ከነችግራቸው ስራ እንዲጀምሩ ማድረግ ነው የመጀመሪያው ስራ። ያለውን ጉድለት ከአንዱ ከአንዱ ጋር ወስደን ማሟላት በምንችልበት ሁኔታ መስራት አለብን ብለን ነበር። በዚህ በኩል ከየክልሎቹ ይሄን ችግር የተፈጠረው ኢትዮጵያን ለመጉዳት ኢትዮጵያን ለማጥፋት የመጣ የጋራ ጠላት ያመጣው ችግር ነው ከሚል ግንዛቤ ከየክልሎቹ የሴክተር ለሴክተር የአንድ የጤና ተቋም ሌላውን የጤና ተቋም በማገዝ፣ አንዱን ከተማ አንዱ ከተማ በማገዝ፣ አንዱን ትምህርት ቤት ሌላው ትምህርት ቤት በማገዝ መቋቋም የምንችልበት ሁኔታ እየተፈጠረ ነው ያለው። ጎን ለጎን ደግሞ የህብረተሰቡን የተለያዩ ጉዳቶች ደርሰዋል። እነዚህ የደረሱ ጉዳቶችን ደግሞ በስነ ልቦና ከፍ ለማድረግ የሚያስችል ልዩ ልዩ አገልግሎቶችን እየሰጠን ያለ ነው። ህብረተሰቡን ቀርበን በማወያየት በማነጋገር ከአጠቃላይ ንግግር ደግሞ ወጣ ባለ መንገድ ልዩ ድጋፍ የሚያስፈልጋቸውን በልዩ ድጋፍ እየሰራን ያለ ነው። ስለዚህ የምንሰራው ስራ በራሱን ችሎ በእቅድ የሚመለስ ሆኖ እንዲከናወን እያደረግን ያለ ነው እና የመልሶ ማቋቋም ስራው በእጅጉ ከባድ ማጥፋት ላይ እንደወሰደው ጊዜ የሚከናወን አይደለም። በመሆኑም አሁንም የሀገራችን ልዩ ልዩ ክልሎች እና ዓለም አቀፍ ማህበረሰቡም ይህን ጉዳይ ማገዝ እንዳለበት፣ የዜጎቻችን በተለያየ የዓለም ክፍል ያሉ አቅሙ ያላቸው ከሌላቸውም ነገር ጭምር እየሰጡ ከፍተኛ የሆነ መደጋገፍ ይጠይቃል እና ይሄን መደጋገፍ ለማከናወን ምንድን ነው የምንፈልገው የሚለውም መመለስ ነበረብን። የውድመቱን መጠንና ውድመቱን ለመቀልበስ የሚያስችል የሚያስፈልገን የፋይናንስ አቅም፣ የማቴሪያል ድጋፍ እና በተመሳሳይ ደግሞ በእውቀታቸው የሚደግፉ በጉልበታቸው የሚደግፉ ዜጎችን ለማሳተፍ የሚያስችል እቅድ በጥራት እየተሰራ ነው ያለው። በውስጥ ሁኔታ አልቋል። ግን ለበለጠ mobilize ለማድረግ በምንችልበት ደረጃ finalize ማድረግ ማጽደቅ ይቀራል። እሱን ይዘን ወደ አጠቃላይ አገራዊ እንቅስቃሴም ዓለም አቀፋዊ እንቅስቃሴም እንገባለን፣ ድጋፉን ለማሰባሰብ ስራውን ለመስራት። ስለዚህ እያከናወንን ያለነው በጣም በፍጥነት ወቅታዊ ጣልቃ ገብነት የሚጠይቁ የማቋቋም ስራዎችን እየሰራን ያለነው። ዘላቂ የማቋቋም ስራውን ደግሞ ለመስራት የሚያስችል strategic እቅድ ይዘን እየሰራን ያለነው። ከዚህ ጎን ለጎን ደግሞ በማቋቋም ስራው ለጊዜው የተፈናቀሉ ዜጎችን በተወሰነ አካባቢ በመጠለያ ይዞ መቆየት ግድ የሚል ነገር አለ። ለነሱ የዕለት ምግብ፣ የዕለት መጠለያና ልብስ ማቅረብ ያስፈልገናል። በዚህ ስራም በኩል ያለው ድጋፍ ከጊዜ ወደ ጊዜ ችግሩን በጣም የተላመድ ነው አድርጎ በማየት በስፋት እጃቸውን ወደኛ ይዘረጉ የነበሩ እጆች ትንሽ ሰብሰብ ማለት ትተዋለን። እኛ ተደጋጋሚ ችግሩን በመናገር የምናመጣው ፋይዳ ያን ያህል ሊሆን ይችላል ብለን ትንሽ በመቋቋም ሂደቱ በስነ ልቦና ከፍ እንድንል ከማሰብ አንጻር ችግሩን ሙሉ ለሙሉ ያጠቃለል ነው በሚመስል ደረጃ ዝም የማለት ነገር አለ። ይሄም በማስረዳት የበለጠ mobilize ማድረግ ይኖርብናል።
የክልሉ ከፍተኛ አመራሮች ሰሞኑን በተለያዩ የክልሉ አካባቢዎች በመንቀሳቀስ ከህዝቡ ጋር ውይይት ስታደርጉ ነበረ። ከህዝቡ የተገኘው ግብአት ምንድን ነው? አሁንም ክልሉ ላይ በተለይ በታችኛውም አመራር አካባቢ ያሉ የመልካም አስተዳደር፣ የብልሹ አሰራር፣ ህዝቡን የሚያማርሩ የአገልግሎት አሰጣጥ ችግሮች ክልሉ ላይ ይስተዋላሉ። ሌሎች የሀገራችን አካባቢዎች ላይ እንደሚስተዋለው ማለት ነው። ይሄ ደግሞ ምሬት ይፈጥራል። እንደ ፓርቲ እርስዎ ክልሉን ፓርቲ እንደሚመሩ ለዚህ አይነት ችግሮች ምን አይነት መፍትሄ ያስቀመጣችሁ ከህዝቡ ጋር ባደረጋችሁት ውይይት?
መልካም፣ እንግዲህ የፓርቲያችን አንደኛ ጉባኤ እንደተጠቃለለ በፍጥነት ወደ ስራ የገባ ነው። በሁሉም ሚዲያዎች እናንተን ጨምሮ እንደተዘገበው ጠቅላላ ህዝባችን አግኝተን ከታች ጀምረን ማዋየት እና ማነጋገር ነው። ህብረተሰቡ ያስፈልገኛል የሚለውንና የሚያስፈልገውን ነገር ለመስራት የመጀመሪያው ጉዳይ መነጋገር ነበር። ከተነጋገርን በኋላ የ90 ቀን እቅዶች በየአካባቢው እንዲሰሩ ከመደበኛው እቅዳችን ለየት ባለ መንገድ በፍጥነት ልንፈታቸው የሚገቡ ጉዳዮች የየአካባቢውን ሁኔታ ያገናዘቡ፣ በተለይ ደግሞ ፕሮጀክቶችን ማጠናቀቅ፣ የተጀመሩ ፕሮጀክቶችን፣ የመንግስት አገልግሎትን ለህዝብ ክፍት ማድረግ፣ ያው ወደ ፍጹም ጦርነት ተሸጋግረን የነበረበት ጊዜ አክትሞ ወደ ልማት ስራ እና ወደ አገልግሎት ስንመለስ ለአገልግሎት ዝግጁ ማድረግን ይጨምር ነበረ። በተለይ ደግሞ የጦርነቱ ይካሄድባቸው በነበሩ አካባቢዎች፣ ጦርነቱ በማይካሄድባቸው አካባቢዎች የክልላችን መንግስት በጦርነቱ ወቅት አዋጅ አውጆ ነበር። አጠቃላይ አቅማችን ወደ ህልውና አደጋችን እንዲዞርና ወደዛ ዞር እንድንሰራ በነበረው ጥረት ከትምህርትና ከግብርና እንዲሁም ከጤና ሴክተር ውጭ ያለው አብዛኛው ሙሉ ጊዜውን ወደዚህ ነበር አትኩሮ የነበረው። ስለዚህ በ90 ቀን እቅድ ስራ ማስጀመር፣ ችግሮች መለየትና ማቀድ፣ ባቀድነው ልክ ደግሞ ሲቪል ማህበራት ራሱ ተደራጅተው የመንግስትን አፈጻጸም የሚታዘቡበት እድል ፈጥረን ለመስራት እየሞከርን ነበር ያለ ነው። በዚህ የመጀመሪያው ሙሉ ለሙሉ በክልሉ መንግስት የማይመሩ አካባቢዎች እንዳይኖሩ ለማድረግ ባደረግነው ጥረት በሁሉም አካባቢ ወደ ስራ ተገብቷል። ወደ ስራ ከተገባ በኋላ ደግሞ አገልግሎቱ በሚፈለገው ፍጥነት፣ ጥራት እንዲቀርብ በማድረግ በኩል እርምት የሚጠይቁ ጉዳዮች ነበሩ። ከአመራር አንጻር የሚታረሙ ጉዳዮች ነበሩ። ከ civil servant ኡ ከመንግስት ሰራተኛው የሚታረሙ ጉዳዮች ነበሩ። በሌላ በኩል ደግሞ ከራሱ ከጉዳይ አቀራረብ ጋር በተያያዘ ክልሉ ለፈጻሚዎችና ለአስፈጻሚዎች ምቹ ያልሆነ ድህረ ጦርነት የሚያመጣው ጣጣም ተጋርጦብን ነበር። ስለዚህ ክልሉ ለመሪዎችና ለተመሪዎች የተመቸ ሕግና ስርዓት የተከበለበት፣ ስርዓት አልበኝነት ደግሞ መልክ የሚይዝበትን ስራ በውይይት መልክ አስያዝ፣ ስራ የሚሰሩ ሰዎች በሰላም ወጥተው መግባት የማይችሉበት አይነት ሁኔታ መፈጠር፣ የመንግስት ተቋማት ዋነኛ መሪዎቻቸው እያሉ እጅ ጠምዝዞ ለማስፈጸም የመሞከር እንዲህ እንዲህ አይነት እንቅስቃሴዎች ነበሩ እና ህዝቡ በዚህ ምክንያት ይጉላላ ነበር። ስለዚህ ህዝቡ ቅድሚያና ወሳኝ ስራ ያለው ስርዓት ማስከበር፣ ስርዓት ማስያዝ፣ የህግ የበላይነትን ማስከበር ወሳኝ ስራ ነው። በዚህ በኩል መንግስት እያለ መንግስት እንደሌለ የሚያስመስል ጉዳይ አለ ብሎ በዝርዝር አንስቶ ነበር። እሱም በስፋት ሰራ። በዚህ ጥሩ ውጤቶች አምጥተናል። ይሄም ውጤት እየመጣ ጎን ለጎን አገልግሎቱን መስጠት ተጀምሮ ነበር። በዚህ በኩል መንግስት ሰራተኛውን በሁሉም አካባቢዎች በየደረጃው ህብረተሰቡን ማገልገል በዚህ ወቅት ለየት ያለ ኃላፊነት ይጠይቃል። ስለዚህ አገልግሎቶች የቆሙባቸው ብልሹ አገልግሎቶችን የሚያሰናክሉ የስነ ምግባርም ግልጽ የሆነ የሌብነት እንቅስቃሴም ይስተዋላል። እነዚህም ማረም የሚያስችል እንቅስቃሴ በሰፊው በየአካባቢው እንዲሰራ፣ የህዝብ ጉዳዮች በአደባባይ ጭምር እንዲደመጡ፣ ጉዳዮችን ወደ አደባባይ ስታመጣቸው፣ ፀሐይ ስታሞቃቸው የበለጠ ለውሳኔ ያመች ነበርና በዛ መልክ እየተሰራ ጥፋተኞችም እየተጠየቁ ከመንግስት ሰራተኛውም ከአመራሩም ከኃላፊነት እስከ ማንሳት በህግ እስከ መጠየቅ የደረሱ እንቅስቃሴዎችን አካሂደናል።
በዚህ ልክ የፓርቲው በአንደኛው ጉባኤ ያስቀመጠው የፓርቲው ውሳኔዎች አመራሩ ውስጥ ህዝቡ ውስጥ ገብተው ተግባራዊ ሆነው ለውጥ ማምጣት ጀምረዋል። አሁንም ምሬቶች ስላሉ ብዬ ነው።
አዎ፣ ምንድነው እንግዲህ የምንሰራው ስራ ስርዓት ወለድ ነው። ዝም ብሎ የተፈጠረ ጊዜያዊ ችግር አይደለም። የተበላሸ ስርዓት የወለደው ችግር በመሆኑ ምክንያት አዲስ የምታዋልደው ስርዓት ራሱን ችሎ በሚገባ እንደ ስርዓት እስኪተገበር ድረስ ሁለቱም ጉዳዮች እኩል ነበር የሚሄዱት። የመጀመሪያው አካባቢ የነበረው የጥፋት ኃይልና የለውጥ ኃይሉ እኩል ከጦርነቱ ማግስት በመጫወቻ ሜዳው ላይ እኩል ይስተዋሉ ነበር። ቀጥሎ የህግና የስርዓት ማስፈን ስራ ከሰራን በኋላ ጥፋተኛን በውል ለመለየት የሚያስችል፣ ጥሩ የሰራውና ያልሰራውን ለመለየት የሚያስችል ሁኔታ ፈጥረናል። ስለዚህ አሁን ብልሽቱ የለም ማለት ሳይሆን ብልሽቱን አንደኛ በጣም ቀንሰነዋል። በብዙ ቦታ ይበል የሚያሰኝ ለሁሉም አካባቢዎች ሊሸጋገሩ የሚገባቸው መልካም ተሞክሮች አሉ። ለምሳሌ እዚሁ ደሴ ከተማ አሁን አለንበት ከተማ ጉዳዮች በከንቲባ ኮሚቴ ራሳቸውን ችለው በችሎት የሚስተዋሉበት፣ በይፋ የመልካም አስተዳደር ችግር አለብኝ የሚል ሰው ቀጥታ ከንቲባውን ማግኘት የሚችልበት ስርዓት ተፈጥሯል። በዚህ ስርዓት ሰፋ ባለ መንገድ ጉዳዮች ታይተው ተነጋግረው እጅግ ስር የሰደዱ 4-5 ዓመት የቆዩም ጉዳዮች ጭምር ተገኝተው እየተፈቱ ነው ያሉት። በዚህ ምክንያት ተስፋ ቆርጦ የነበረው ህዝብ፣ ስርዓቱ ችግር እየፈታ አይደለም ብሎ የነበረው ህዝብ፣ ይሄኛው እየተተከለ ያለው ስርዓት እየተገነባ ያለው ስርዓት ተስፋ ሰጪ ነው። ስለዚህ ጉዳይን ባቀርብ ችግር የሚያዳምጥ ችግር የሚፈታ መሪ እየተፈጠረ ነው ብሎ ጉዳዩን ማንሳት፣ ተስፋ ቆርጦ ትቶት የነበረውን ጉዳይ ማለት ነው። ከቤቱ በአዲስ መልክ አቧራ ለብሶ የነበሩ ፋይሎች እንደገና እየታዩ ፍርድ ውሳኔ እየተሰጠባቸው አገልግሎት እየተገኘ ነው ያለው። ጎን ለጎን ለዜጎች መቅረብ ያለባቸው የመልማት ፍላጎታቸውን የሚያግዝ ብዙ ስራ መሰራት አለበት። ከመኖሪያ ቦታ አቅርቦት ጀምረን ለዜጎች ኢንቨስተሮች ማልማት አለባቸው። የሚጠይቋቸው ብዙ ስራዎች አሉ። የብድር አገልግሎት ይፈልጋሉ፣ መሬት ይፈልጋሉ፣ የ power ይፈልጋሉ፣ ኃይል ይፈልጋሉ፣ የቢሮክራሲውን አገልግሎት ይፈልጋሉ። እነዚህን ሁሉ ጎን ለጎን ለመስራት የሚቻልበት ከፍተኛ ጥረት እየተደረገ ነው። ነገር ግን የመጣንበት መንገድ ብዙ አውዳሚና አስቸጋሪ ነገሮች ስለነበሩበት በሁሉም አካባቢ ደግሞ የፈጠርነው አመራር በእኩል ሁኔታ ጥራት ይዞ እንቅስቃሴ ያደርግ ስላልነበረ ችግሮች ነበሩ። አሁን በ90 ቀናት በሰራነው ስራ ውስጥ በጥሩ ሁኔታ አካባቢ መለወጥ የሚችሉት ሲፈጠሩ እነሱን የበለጠ ይዘን የበለጠ አመራሩን ማጠናከር፣ በዚህ ውስጥ ደግሞ ሲያልፉ ባህሪያቸው መቀየር ያልቻለ እስካሁንም ብልሽትን የሙጥኝ ያሉ አካላትን ደግሞ መልክ ማስያዝና በአዲስ መልክ ማደራጀት ስራ ተሰርቷልና ተስፋ ሰጪ ውጤቶች መጥተዋል። የበለጠ ደግሞ አሁን በአዲስ መነሳሳት በክረምቱና በ2015 የበጀት ዓመት በከፍተኛ መነሳሳት ስራዎችን ለማከናወን እዛም እዚህም ተቋርጠው የነበሩ ፕሮጀክቶችን እያጠናቀቅን ልንጀምራቸው የምንችላቸውን ደግሞ አዳዲስ ፕሮጀክቶች አቅደን ለመፈጸም የሚያስችል ከወዲሁ ወደ ስራ የገባንበት ሁኔታ ነው ያለው።
አቶ ግርማ፣ እንግዲህ ሀገራችን አሁን ካሉባት ችግሮች ለመውጣት በተለያየ መንገድ ስራዎች ይሰራሉ። ግን እነዛን ስራዎች ደግሞ ለማደናቀፍ የሚጥሩ ኃይሎች አሉ። ሸኔ አንዱ ነው። ህወሓት በተደጋጋሚ ከነሱ ጋር ህብረት በመፍጠር ችግር እየፈጠሩ የተለያየ ቦታ ላይ ሰዎች ይሞታሉ፣ ይፈናቀላሉ። በእነኚህ በሁለት ኃይሎች አማካኝነት ከተለያዩ የሀገራችን አካባቢዎች ተፈናቅለው አማራ ክልል ላይ ያሉ ዜጎች አሉና ክልሉን እንደሚመራ ፓርቲ እነኚህ ዜጎች ከሞቀ ቤታቸው የተፈናቀሉ ዜጎች ናቸው። ችግር ላይ እንዳይወድቁ የእነሱን ችግር በመረዳት እንዲቋቋሙ በዘላቂነት ለማድረግ ምን እየተሰራ ነው?
መልካም፣ እንግዲህ ይህ ችግር በአገራችን በተለያዩ አካባቢዎች የጭካኔን ዳርቻ ተላብሰው ጽንፈኛና አክራሪ ኃይሎች ተደራጅተው ስም አጠራራቸው ይለያይ እንጂ ዓላማቸውና ግባቸው ያው አገር ማፍረስ፣ ያለውን መንግስት ከተቻለ ተገዳድረህ ካልተቻለ ደግሞ በጦርነትና በህዝቡ ተሰልችቶ እንዲጠፋ ለማድረግ እንቅስቃሴ እያካሄዱ ነው ያሉት።
በዚህ እንቅስቃሴ ውስጥ የመጫወቻውን ዋነኛ ሜዳና ዋነኛውን ካርድ ደግሞ አንድን ህብረተሰብ በማንነቱ ፈርጆ ወደ ጠላትነት ወስዶ በየቦታው መፈናቀል፣ ጉዳት ማድረስ እና ብሎም አሰቃቂ ሞቶችን እንዲሞት እየተከናወነ ነው ያለው። ይሄ ኢትዮጵያ እንድትቀጥል ካለን ፍላጎት የምንከፍለው መስዋዕትነት አንደኛ ተገቢ መስዋዕትነት አይደለም። ጉዳዩን እየከፈሉ ያሉት ህፃናት፣ ሴቶች፣ ምንም አይነት የፖለቲካ አቋም የሌላቸው፣ ምንም አይነት ወታደራዊ ቁመና የሌላቸው ንጹሐን ዜጎች ናቸው። በዚህ በኩል ሁሉም ክልል ከፌዴራል መንግስቱ ጋር በመቀናጀት መንግስትና ፓርቲው የማይመራቸው አካባቢዎች መኖር የለባቸውም ብለን በእጅጉን ማሳሰብ እንወዳለንም እያሳሰብን ነው። እና በደረሰው አደጋ ምክንያት በማንነታቸው ተገፍተው የተፈናቀሉ ዜጎች ወደ ክልላችን መጥተው በተለያየ የመጠለያ ጣቢያ ይገኛሉ። እነዚህን በመጠለያ ጣቢያ የሚገኙ ዜጎቻችንን በተመለከተ በስፋት የመጡት ከኦሮሚያ ክልል፣ ከኦሮሚያ ብሔራዊ ክልላዊ መንግስት አካባቢ ስለነበረ፣ መኖሪያቸውም እዛው ስለነበረ ከክልል መንግስቱ ጋር ቁጭ ብለን ለመነጋገር ለመወያየት ሞክረናል። በዚህ ውይይት የመጀመሪያው ዙር ከሸኔ አደጋ ነፃ ወደ ሆኑት አካባቢዎች ቀደም ሲል ወደ አማራ ክልል መጥተው የነበሩትን መልሶ ለማቋቋም የጋራ ኮሚቴ ተዋቅሮ ስራ እየተሰራ ነበር ያለው። ይህ ስራ በጥሩ ሁኔታ እየሄደና ተስፋ ሰጪ የሆነ እየመጣ እያለ ያ ሁላችንም ያየነውና ያዘንበት የወለጋው አደጋ ደረሰ። በዚህ ምክንያት ተመልሶ ሄደው ወደ አካባቢው ለመቋቋም የሚደረገው ጥረት ላይ ጥላሸት ቀባው ማለት ነው። በክልሉ መንግስት በኩል ሰፊ ዝግጅት አለ፣ ሰፊ መተባበር አለ፣ ኃላፊነታቸውም ነው። በእነሱም እምነት በእኛም እምነት እነዚህ ዜጎች ኢትዮጵያዊና የኦሮሚያ ክልል ነዋሪዎች ናቸው። ስለዚህ ተፈናቅለውም ሊኖሩ የሚገባው ኦሮሚያ ክልል ላይ መሆን አለበት። በማንነታቸው ከዛው ክልል ተፈናቅለው እዛ ያሉ ዜጎችን የማቋቋም የክልሉ መንግስት ኃላፊነት ነው። ነገር ግን ያለው ጫና ጠቅላላ ዙሪያችንን በጦርነት አውድማ ውስጥ እንድንታመስ ከነበረ ፍላጎት ጠላት እዛም እዚህም የሚተነኩሰንና የሚሰራው ስራ አንድ ዓላማ አለው። ፊት ለፊት ያለውን አገራዊም አለፍ ሲል ዓለም አቀፋዊ ጫናውን መሸከም እንዳይችል ተደርጎ በሚሰራው ስራ ላይ የኃይል አሰላለፋችን በዋነኛ ጠላት ላይ ከማተኮር ይልቅ ወደ ውስጥ ሁኔታ እንዲመለስ፣ ወደ አካባቢ ሁኔታ እንዲመለስ ፍላጎት ስለነበረ ያ ፍላጎት እንዳይተገበር በጣም በተቀናጀ መንገድ መጀመሪያ ስራውን መስራት አለብን ተብሎ የፌዴራል መንግስትና የክልሉ መንግስት ስራዎቹን እየሰሩ ነው ያሉት። በዚህ በኩል ተስፋ ሰጪ ነገር አለ። ያ ሆኖ አካባቢው ከጠላት ጸድቶ ለነዋሪዎች ክፍት እስኪሆን ድረስ በአንድ በኩል በዛው ክልል ተደጋጋሚና ተመሳሳይ ጥፋት እንዳይጠፋ ከፍተኛ የሆነ ለዜጎች የመጠንቀቅ ኃላፊነትን በልዩ ሁኔታ እንዲሰራ ጥረት እየተደረገ ነው ያለው። በሌላ በኩል እዚህ መጥተው የሰፈሩትና የተጠለሉትን ዜጎች ደግሞ ልክ እንደ ቤታቸው ባይሆን እንኳን ሌሎች አደጋዎች በማይከሰቱበት መንገድ የዕለት አቅርቦት እያቀረብንላቸው ያለ ነው። በእኛ ተስፋችን ችግሩ በትክክል ይስተካከላል፣ ወደ ነበሩበትም ቦታ ይመለሳሉ የሚል ነው። በዘላቂነት እዚህ ክልል ለማቋቋም በሚሰራው ስራ ላይ ከዚሁ ክልል የተፈናቀሉትን ካልሆነ በስተቀር ከሌላ ተሻጋሪ የሚመጡትን በተመለከተ ወደዛው የመመለስ የጋራ ስምምነት አለ።
ፋኖ የክብር ስም ነው። ኢትዮጵያ በህወሓት በተወረረችበት ጊዜ በተለያዩ የሀገራችን አካባቢዎች ዘምተው ሀገራቸውን ነፃ አድርገዋል። ይህንን ወራሪ ኃይልም ድባቅ መጥተዋል። በዚህ ስም ግን የሚነግዱ የተለያዩ ኢመደበኛ የሆኑ አደረጃጀቶች አሉ። ክልሉ ላይ አሁንም የሚስተዋሉ አንዳንድ ችግሮች አሉ። የክልሉ መንግስት አቋም ምንድን ነው እዚህ ላይ?
የክልሉ መንግስት አቋም ፋኖ በሚለው ላይ የተዛባ አመለካከት የለውም። የመጀመሪያው ጉዳይ እኛን ፖለቲካሊ ለማበሳቆል በህብረተሰቡ ውስጥ የተዛባ እይታ እንዲኖር እና ሌላ ቁርሾ ለማትረፍ ብለው ከኛ አንደበት፣ ከመሪዎቹ አንደበት፣ ከመንግስቱ አንደበት ያልወጣን ነገር በስፋት ሲቀሰቅሱ እናያለን። በእኛ እምነት እንደ ክልል መንግስት ፋኖ ኢትዮጵያዊ የጀግንነት ስም ነው። የአንድ አካባቢ ስምም አይደለም። የኢትዮጵያኖች ፋኖ ተሰማራ ወሳኝ የሆነ የጥንት ስማችን ነው፣ የዛሬ ስም አይደለም። አሁንም በነበረው የህልውና ዘመቻ የሞቱ መስዋዕትነት የከፈሉ የቆሰሉ ፋኖዎች አሉ። እነዚህ በተሰጣቸው ግዳጅ ውስጥ ከመከላከያ፣ ከሚሊሻ፣ ከልዩ ኃይል ጋር ተቀናጅተው በአግባቡ ሲሰሩ የነበሩ አካላት ናቸው። በጦርነቱ ቀውስ ወቅትና ከጦርነቱ ማግስት በነበረው የቀውስ ሂደት ውስጥ ግን ራሳቸውን አደራጅተው በፋኖ ስም ብዙ ኃይላት የተለያየ ስራ ሲሰሩ ነበር። በግልጽ ገመድ ዘርግተው ኬላ ዘርግተው ቀረጥ የሚቀርጡ፣ ከባለሀብቶችና ከባለጸጋዎች ተሽከርካሪ ወስደው እንደራሳቸው አድርገው ለራሳቸው በጦርነቱ ስም ግብአት ያስፈልገናል በሚል ሲጠቀሙ የነበሩ፣ ሲደፍሩ የነበሩ፣ በተቀናጀ መንገድ ለጠላት በፋኖ ስም ሽፋን ሆነው በአካባቢው ላይ ትጥቅ ይዘው በመንቀሳቀስ የጥሬ ገንዘብ አቅርቦትን ለጠላት ሲያቀብሉ የነበሩ፣ እነዚህ አካላት ደግሞ አመጣጣቸውን ስንመለከት ብዙ ማረሚያ ቤቶች ያው ጠላት ሲያበሳቁል የማምለጥ ሂደት ነበር።
የማምለጥ ሂደት ነበር።
ቀደም ሲል በለውጡ እንቅስቃሴ ውስጥ ምህረት ተደርጎላቸው ግን ደግሞ ዳግም ወደ ጥፋት የገቡ አካላት ነበሩ። ተፈርዶባቸው በማረሚያ ውስጥ ያልገቡ ግን በበረሃ የነበሩ ሰዎች ነበሩ። እነዚህ አካላት ሁሉ ተሰባስበው በሌላ ኃይል መጋቢነት በስልጠና፣ በትጥቅ፣ በፋይናንስ ሌላ ኃይልም ጭምር እየደገፋቸው በክልሉ መንግስት ላይ የቀጥተኛ የሆነ ጥቃት ለመሰንዘር ክልሉን የፈረሰ ክልል ለማድረግ ከፍተኛ እንቅስቃሴ ሲያካሂዱ ነበር። እነዚህን አካላት በራሳቸው በውስጣቸው ዋነኛ የሀሳብ አመንጭና መሪዎች አሉ። እነዚህ ከጀርባ ሆነው እንቅስቃሴውን በተደበላለቀ መንገድ የደፈረሰ ክልል ሆኖ ህብረተሰቡ ጉዳዩን እንዳይታዘበው የመንግስትም ጥፋት ሊመስል እስከሚችል ድረስ እንቅስቃሴ ያካሂዱ ነበር። ሁለተኛው የእነዚህ አካላት ወታደራዊ መሪ ሆነው የሚሰሩ አካላት ነበሩ። ሶስተኛው እየተደበላለቀ ተደናግሮም በቀጥታ ዓላማውንም ደግፎ ከነሱ ጋር አብሮ የሚንቀሳቀስ ኃይል ነበር። ይህን ኃይል በተመለከተ የመጀመሪያው የምክር አገልግሎት በውይይት መፈታት እንዳለበት ንግግር ለማድረግ ሞክረናል። ቀጥታ በትጥቅ የሚመጣ ውጤት የለም። በፖለቲካዊ ንግግር ነው ውጤት ማግኘት የሚቻለው። ስለዚህ ከተደናገራችሁበት ሁኔታ ተመለሱ ብለን ለማነጋገር ለማወያየት ሞክረናል። ይህን እያካሄድን ያፈነገጠውን ጉዳይ ደግሞ መንግስት በተመጣጣኝ ኃይል መውሰድ ያለበትን እርምጃ ወስዷል። ትክክለኛ ፋኖ የሆኑትንና የፋኖ አደረጃጀት የሚመሩትን አካላት የትኛውንም የጸጥታ መዋቅር ከድል ማግስት ስናበረታታ፣ ስንሸልም፣ በአደባባይ ስናወያይ አንድ መድረክ ራሱን ችሎ ለፋኖ መሪዎች አካሂደናል። ራሳቸውን ችለው ተወያይተው ስምሪት ተሰጥቷቸው የሚያርሙትና የሚያሟሉትን እንዲያከናውኑ ተደርጓል። ከዛ ባለፈ ደግሞ በማበረታቻ መድረኩ ተገኝተው አስፈላጊውን እንደ ማንኛውም ፈጻሚ ኃይል ራሱን የቻለ አሰራር ወጥቶለት እውቅና ተሰጥቷቸዋል። አልፎ ተርፎም አሁን በዚህ ወቅት ስራና ተልዕኮ ለሚወስዱት አካላት ሁለት አይነት ስምሪት እየተሰጠ ነው ያለው። ወደ ቤታችን፣ ወደ እርሻችን፣ ወደ ንግዳችን እንመለሳለን ወይም ወደ ሌላ ስራ እንመለሳለን ያሉትን በክብር ወደ ስራቸው እንዲመለሱና በስራ ቦታቸው ላይ የሚገጥማቸውን ችግር እነሱ በጦርነት በቆዩበት ጊዜ የጎደላቸውን ነገር ለማሟላት የሚያስችል ድጋፍ እየተሰጠ ነው። ህልውና አደጋው ስላላበቃ still ስላልረካን በጉዳዩ ላይ ከወታደራዊ ኃይሎች ጋር ስምሪት እንወስዳለን ላሉት ደግሞ በራሱ በመከላከያና በልዩ ኃይል በኩል ተልዕኮ ተሰጥቷቸው በተሰጣቸው ግዳጅ ቦታ ላይ ይገኛሉ። ስለዚህ ፋኖ ያልሆነው ኃይል ራሱን እንደ ፋኖ ለመቁጠር የሚሞክረው ኃይል አደረጃጀቱም በየትኛውም የመንግስት መዋቅር ውስጥ የማይጣመር ይልቁንም ለጥፋት ተሰማርቶ የነበረ ኃይል ስለሆነ እሱ ላይ ነው ተገቢውን የሆነ እርምጃና ስርዓት ማስያዝ ስራ የተሰራው። ይሄ ደግሞ በህዝቡ ይሁንታ አግኝቷል። ከሰራነው በኋላ በየአካባቢው እና እየሰራን እያለ ከህዝቡ ጋር በምናደርገው ውይይት አበጃችሁ ጀምራችኋል፣ የጀመራችሁትን አለመጨረስ ለተጨማሪ አደጋ ያጋልጠናልና አጥብቃችሁ ስሩ፣ ይሄም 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 ቀርቷል ብሎ ህዝቡ መንግስት ስራውን በትክክል መወጣት ሲጀምር ህዝቡ የጥፋት ኃይል ያላቸውን እጃቸውን እየያዘ ለመንግስት አስረክቧል። ስለዚህ አሁንም መስሏቸው ወደ ዱር ገደሉና በየሆነ ቦታ የተደባበቁ ኃይሎች የሚያዋጣው ወደ ሰላማዊ ሁኔታ መመለስ ነው። ከመንግስት አቅም ሊገዳደር የሚችል ምንም አቅም የላቸው። ጊዜ ማባከን፣ ያልሆነ መስዋዕትነት መክፈል ነው። ስለዚህ እኔ ገንዘቡና መላላኩ ቀርቶባቸው፣ በአንዳነቱ ቀርቶባቸው ወደ ህዝባቸውና ወደ መንግስታቸው ይመለሱ የሚል ጥሪ በዚሁ አጋጣሚ ማስተላለፍ እወዳለሁ።
አመሰግናለሁ አቶ ግርማ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበረ። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ የዛሬው እንግዳችን ነበሩ። ለነበረን ቆይታ እናመሰግናለን። የመርዳውር ነበርኩ። መልካም ጊዜ።